ሰላም ጤና ከእናንተ ጋር ይቆይ። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ክቡራትና ክቡራን፣ ይህ የዕለተ ቅዳሜ ረፋድ ምጥን የመረጃ ሰዓታችን ነው። ከያዝናቸው ምጥኖች መካከል የኢሳቱ መስራች የሚባለው አበበ ገላው ያወጣው አዲስ ሚስጥር አነጋጋሪ ሆኗል። ሩሲያም የመጀመሪያ ዙር ዘመቻዬን በድል አጠናቅቄያለሁ፣ አሁን ወደ ቀጣዩ ምዕራፍ ለመሻገር ዝግጅት ላይ ነኝ ብላለች። ምንም አይነት የአየር ክልከላ አደርጋለሁ ብሎ ለሚያስብ ቅጣቴ የከፋ ነው ስትልም አስታውቃለች። እንመለከተዋለን። የዶላርንም የምንዛሪ አቅም አውርዳ ምዕራባውያኑን አስደንግጣለች። በዚህ ላይም ዝርዝር አለን። በብዙ ውጥረት ውስጥ የሚገኘው የአማራ ክልል አዲስ የጸጥታ ቢሮ ኃላፊ ተመድቦለታል። ማናቸው? ወደ እናንተ እናደርሳለን። አንድ ከፍተኛ የአሜሪካ ባለስልጣን ለመንግስት ቁርጥ ያለ ነገር ተናግረዋል። ይህንን ያድርግ በቃል ብቻ ይሸንግል ብለው ተከስተዋል። እንመለከታቸዋለን። ከአፍሪካ የህወሓት ደጋፊዎች ሳይቀር ማባበያና ጉርሻ የሚቀበሉት የአሜሪካ ባለስልጣናት ከፍተኛ ገንዘብ ከአንድ አፍሪካዊ ባለሀብት ተቀብለዋል። ጉዳዩን ከፍተኛ የመነጋገሪያ ርዕስ ሆኖ እንዲመጣ ያደረገው ሆኗል። ዝርዝሩን ይዘናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ አለፍን። በኢትዮጵያ ፖለቲካ ውስጥ ከፍተኛ አስተዋጽኦና አበርክቶ የነበረው ኢሳት ቤት የገባው እሳት አዳዲስ መረጃዎችንና ገመናዎችንም እየገለጠ ይገኛል። በጥቅም ግጭት ውስጥ የገቡት ጋዜጠኞቹና አመራሮቹ በአብዛኛው ሰው ዘንድም ትዝብት ውስጥ የወደቁ መስለዋል። እንዴት በጥቅም ይጋጫሉ የሚለው ጥያቄ ለብዙዎች ምላሽ ያልተገኘለት ሆኗል። አሁን ደግሞ ከዚህ መቃቃር ጀርባ አሉ ያላቸውን ሰዎች በፌስቡክ ገጹ ላይ ስማቸውን ያሰፈረው አበበ ገላው ጋዜጠኞቹን አላሰራ ብለው እንዲወጡ ያደረጓቸውን ሰዎች ስማቸውን ጠቅሰዋል። ከጠቀሷቸው ስሞች መካከል የኢዜማ መሪው ፕሮፌሰር ብርሃኑ ነጋን ጨምሮ አዚዝ አህመድ፣ አዲሱ መንገሻና የከሰረ ቁማር ቡድናቸው ሲል እየተቋመሩ ስለመሆናቸው በይፋዊ ገጹ አስፍሯል። ወደ ቀጣይ መረጃ ስናልፍ ሩሲያ የመጀመሪያ ምዕራፍ ዘመቻዋን ማሳካቷን ገለጸች። ሞስኮ የልዩ ወታደራዊ ዘመቻ የመጀመሪያ ምዕራፍ ግቦችን መሳካታቸውን አስታውቃለች። በጦርነቱ የመጀመሪያው ምዕራፍ ግቦች እንደተሳኩላት የገለጸች ሲሆን ብዙ የዩክሬን ግዛቶችን ተቆጣጥሬያለሁ ብላለች። የሩሲያ መከላከያ መስሪያ ቤት እንዳለው በዩክሬን ላይ የተወሰደው ወታደራዊ ዘመቻ የመጀመሪያ ዙር ተጠናቋል። ሩሲያ የዩክሬንን ዋና ከተማ ኪየቭን መክበቧን ባወጣችው መግለጫ አስታውቃለች። ከዚህ በተጨማሪም ካርኪቭ፣ ቼርኒቭ፣ ሱሚና ሚኮላይቭ የተባሉ አካባቢዎችም በሩሲያ ጦር ተከበዋል ተብሏል። ኬርሶንና ዛፓሮዚ የተባሉ የዩክሬን ግዛቶች አሁን ላይ በሩሲያ የጦር እጅ ወድቀዋል ተብሏል። ሩሲያ የዩክሬንን የአየር ክልል ለመዝጋት ከሚሞክር ኃይል ጋር ጦርነት እንደምትከፍትም ገልጻለች። የሩሲያ ጦር በዩክሬን የተገንጣዮች ግዛት የሆነችውን ሉሃንስክን 93% መቆጣጠሩን አስታውቋል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። 4 ሳምንታት ባስቆጠረው የሩሲያና የዩክሬን ጦርነት ምክንያት ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት ለመሰደድ እንደተገደዱም ዓለም አቀፍ የፍልሰተኞች ድርጅት ያወጣው ሪፖርት ያመላክታል። ወደ ቀጣዩ መረጃ ስናልፍ ደግሞ ዶላርና ዩሮ ከሩሲያ የመገበያያ ገንዘብ ጋር ያላቸው የምንዛሬ መጠን መቀነሱን እናገኛለን። ፑቲን በቅርቡ ሀገራቸው ነዳጅን በሩብል ብቻ ትሸጣለች ብለው ነበር። የሩሲያው ፕሬዝዳንት ዶላር የሚታመን የመገበያያ ገንዘብ እንዳልሆነ ገልጸዋል። በሩሲያ 1 ዩሮ 144.66 ሩብል ይመነዘር የነበረ ቢሆንም አሁን ግን መቀነሱ ተገልጿል። ከዚህ በተጨማሪም 1 ዶላር 99.50 ሩብል ሲመነዘር ቢቆይም አሁን 93 ሩብል እየተመነዘረ እንደሆነ የሩሲያው አርቲ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ በኋላ ሀገራቸው ነዳጅን በውጭ ሀገራት መገበያ ገንዘብ ሳይሆን በራሷ ሩብል እንደምትሸጥ ገልጸው ነበር። እንደ ሩሲያ ቱዴይ አርቲ ዘገባ ከሆነ ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም። ቭላዲሚር ፑቲን ዶላር የሚታመን መገበያ ገንዘብ እንዳልሆነ ከተናገሩ ከቀናት በኋላ ዶላርና ዩሮ ከሩብል ጋር ያላቸው ምንዛሬ ቀንሷል ተብሏል። የሩሲያው ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ፑቲን ትዕዛዝ ሰጥተው ነበር። ዩሮና ዶላር ከሩብል ጋር ያላቸው የምንዛሬ መጠን መቀነሱን ሩሲያ ቱዴይ የዘገበ ሲሆን የምዕራባውያን መገናኛ ብዙሃን ግን በዚህ ጉዳይ ላይ ያሉት ነገር የለም። በዩክሬንና በሩሲያ መካከል የተጀመረውን ጦርነት ተከትሎ ሩሲያ ከምዕራቡ ዓለም የሚሰነዘርባትን ማዕቀብና እገዳዎችን ለመቋቋም ጥረት እያደረገች ነው ተብሏል። ቭላዲሚር ፑቲን ምንም እንኳን የተለያዩ ሀገራት የሀገራቸውን ሀብት ቢያግዱም ሞስኮ ግን በገባችው ውል መሰረት የነዳጅ አቅርቦትን ትቀጥላለች ማለታቸው ተገልጿል። የአማራ ክልል ምክር ቤት የአማራ ክልል አስተዳደር ጸጥታ ቢሮ ኃላፊ በማድረግ የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ጣሰውን ሾሟል። አቶ ደሳለኝ በአማራ ሕዝብ ላይ ከግራም ከቀኝም አደጋ የደቀኑትን ችግሮች በተለይም የክልሉን ሰላምና መረጋጋት የሚረብሹ የጽንፈኛ ኃይሎችን ጥቃት በመመከት የተሻለ ልምድ አላቸው። በህወሓት የወረራ ጊዜ ከፍተኛ የአመራር ሚናን በብቃት የተወጡት እኚህ ሰው ጽንፈኛ የቅማንት ታጣቂዎችን ክልሉን እንዳይረጋጋ ለማድረግ የሚከፍቱትን ጥቃት በመከላከል በኩልም የተሻለ ሚና ነበራቸው። አቶ ደሳለኝ በቤንሻንጉል ታጣቂዎች በተለያዩ አካባቢዎች የፈጸሙትን ጥቃትና ወንጀል ለመከላከል ከፌዴራል መንግስትና ከክልሎች ጋር በነበረው ጥምረት የጎላ ሚና የተጫወቱ አመራር መሆናቸው ይታወቃል። የክልሉ ምክር ቤት አቶ ደሳለኝ ጣሰው የክልሉ አስተዳደርና ጸጥታ ቢሮ ኃላፊ አድርጎ ትላንትና ሾሟቸዋል። የአሜሪካ ሕግ መምሪያ ምክር ቤት የውጭ ጉዳይ ኮሚቴ አባል ማይክል ማኮል የኢትዮጵያ ፌዴራል መንግስት በትግራይ ክልል ላይ ጥሎታል ያሉትን የኮሚኒኬሽንና የባንክ አገልግሎት እገዳ በአስቸኳይ እንዲያነሳ ጠይቀዋል። ማኮል መንግስትና አጎራባች ክልሎች እርዳታና ሕክምና አቅርቦቶች ወደ ትግራይ እንዲገቡ እንዲያደርጉ እንዳሳሰቡ ተነግሯል። ህወሓት ታጣቂዎቹን ከአፋር ክልል በአስቸኳይ እንዲያስወጣና ግጭት እንዲያቆም ጥሪ ያደረጉት ማኮል ሁሉም ወገኖች በአፋጣኝ የዘላቂ ተኩስ አቁም አድርገው ድርድር እንዲደረግ ጠይቀዋል። ማኮል ጨምረውም ካሁን ቀደም የማይጨበጡ ተስፋዎች ስለታዩ ምክር ቤቱ ሁኔታዎችን በቅርበት እንደሚከታተል ገልጸዋል። በመጨረሻም ከአንድ አፍሪካዊ ቢሊዮነር የገንዘብ ድጋፍ ስለማግኘታቸው ዋሽተዋል የተባሉ የአሜሪካ ምክር ቤት አባል ከእንደራሴነታቸው ሊባረሩ እንደሚችሉ ተነገረ። ጄፍ ፎርተንበሪ የተባሉት የኔብራስካ ግዛት የሪፐብሊካን ፓርቲ ተወካይ ከስኬታማው ናይጄሪያዊ የንግድ ሰው ጊልበርት ቻጉሪ ህገወጥ የገንዘብ ድጋፍ ስለመቀበላቸው ለአገር ውስጥ የምርመራ ተቋም ኤፍቢአይ መዋሸታቸውን የፌዴራል ዳኞች ደርሰውበታል። ከዚህ ጋር ተያይዞ በሶስት ጥፋቶች እስከ 15 ዓመት የሚደርስ የእስር ቅጣት ሊፈረድባቸው ይችላል። ይህ ጉዳይም የውጭ ተጽዕኖ ፈጣሪዎች በአሜሪካ ፖለቲካ ውስጥ ሊያሳድሩ የሚችሉትን ጫና በተመለከተ ከዚህ በፊት የነበረውን ክርክር መልሶ ቀስቅሶታል። ምንም እንኳን የውጭ ዜጎች ለፖለቲካ ጉዳዮች የገንዘብ ድጋፍ ማድረግ ባይፈቀድላቸውም የ75 ዓመቱ ናይጄሪያዊ ቢሊዮነር በርካታ የገንዘብ ስጦታዎችን ማበርከታቸው ይነገራል። በዚህም ከ4 ዓመት በፊት ጊልበርት ቻጉሪ የ1.8 ሚሊዮን ዶላር ቅጣት በአሜሪካ መንግስት የተጣለባቸው ሲሆን የገንዘብ ስጦታውን የተቀበሉ አንዳንድ ሰዎች ላይም ምርመራ ተደርጎባቸዋል። ግለሰቡ እንደ አውሮፓውያኑ አቆጣጠር በ2016 አሁን ጥፋተኛ ሆነው ለተገኙት የምክር ቤት አባል ጄፍ ፎርቴንቤሪ በአንድ ዝግጅት ላይ በሌሎች ለጋሾች በኩል በህገወጥ መንገድ የ30 ሺህ ዶላር ገንዘብ ድጋፍ ሰጥተዋል ተብሏል። መቀመጫቸውን ፈረንሳይ ፓሪስ ያደረጉት የኢንዱስትሪዎች ባለቤት የሆኑት ናይጄሪያዊ ባለሀብት ከፍ ያለ ዝና አላቸው። በአንድ ወቅት ከእስላማዊው ታጣቂ ቡድን ሄዝቦላ ጋር ግንኙነት አላቸው ተብለው አሜሪካ እንዳይገቡ ቪዛ ተከልክለው ነበር። ባለሀብቱ በ1990ዎቹ የናይጄሪያ ወታደራዊ መሪ የነበሩትና በኋላም በቢሊዮኖች የሚቆጠር ዶላር ከሀገሪቱ ካዝና ዘርፏል የሚባሉት የጄኔራል ሳኒ አባቻ ዋነኛ አማካሪ ነበሩ። ጊልበርት ቻጉሪ ለምን እንደራሴ ጄፍ ፎርትቤሪን ኢላማ እንዳደረጉ የታወቀ ነገር ባይኖርም የምርመራ ሰነዱ ባለሀብቱ ብዙም ትኩረት ከማያገኙ ግዛቶች ለሚመጡ ፖለቲከኞች የገንዘብ ድጋፍ እንዲሰጡ መመከራቸውን ያመላከተ ሲሆን ምክንያቱም ድጋፉ ትኩረት ያገኛል የሚል ነው። እንደራሴው 30 ሺህ ዶላር የገንዘብ ድጋፍ እንደሚያገኙ የሚገልጽ የተቀረጸ የስልክ ውይይት የተገኘ ቢሆንም ለኤፍቢአይ መርማሪዎች ግን ስለ ገንዘቡ ምንም የሚያውቁት ነገር እንደሌለ ክደዋል። አቃቤ ሕግ ግን ክሱን ባስረዳበት ጊዜ የምክር ቤት አባሉ ስራቸውን፣ ዝናቸውንና የቅርብ አጋሮቻቸውን ለመከላከል ሲሉ በተደጋጋሚ ስለ ገንዘብ ስጦታው ደብቀዋል ብሏል። ሐሙስ ዕለት ሎስ አንጀለስ ውስጥ ለ2 ሰዓታት ጉዳዩን የተመለከቱት ዳኞች ጄፍ ፎርቲንቤሪ ሐሰተኛ ቃል በመስጠትና እውነትን ከፌዴራል መርማሪዎች በመደበቅ ጥፋተኛ ብለዋቸዋል። ሰሞንኛ ከአራቱም አቅጣጫ ወደ እናንተ ለማድረስ ያዘጋጀችው የምጥን መረጃ ይህን ይመስል ነበር። ስለ ቆይታችሁ እያመሰገንን አሁንም ምጥን መረጃዎቻችን እንዲደርሷችሁ subscribe ማድረግ እንዲሁም የደውል ምልክቷን መጫን አትርሱ። በያላችሁበት ሰናይ ጊዜ።